በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ሥልጣን ከሙታን መካከል ተነሳ፣ አዳምን ነፃ አወጣው፣ ሰይጣንን አሰረው። ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የመስቀል ስር የቃል ኪዳን የአደራ ልጆች፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ሁሉ ባለሟሎች ክርስቲያኖች፣ በሀገር ውስጥም ከሀገር ውጭም በዚህ መንፈሳዊ መርሃ ግብር የምትከታተሉ ወንድሞቻችንና እህቶቻችን ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን ልዑል እግዚአብሔር በምሕረቱና በቸርነቱ ጠብቆ በቅዱስ ስፍራው የሚነገረውን ቃሉን በልዩ ልዩ ስፍራ ሆነን እንድንሰማ ስለረዳን፣ በተለይም ለዚህ ታላቅ በዓል ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ እናታችን ቅድስት ድንግል ማርያም ስለ እናትነቷ ስለ እመቤትነቷ ክብር ምስጋና ለስሟ ይሁን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። በሚኖሩን ጊዜያቶች የምንማርበት የትምህርታችን ተከታታይ ርዕስ የሚሆነን ስለ ነገረ ትንሣኤ ይሆናል። ነገረ ትንሣኤን መነሻ የምናደርገው ስለ ዓለም መነሳትና ስለ ሙታን መነሳት የመጀመሪያ በኩር በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ የትንሣኤ ጉዳይ በማንሳት ነው የሚሆነው። አሁን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ተለይቶ ተነሳ ተብሎ የሚታወጅበት፣ ደስ ይበላችሁ የምስራች እየተባለ የምስራች የሚነገርበት ስለሆነ ዘመነ ፋሲካውን ስለ ነገረ ክርስቶስ ከዛ በማስቀጠል ስለ ነገረ ትንሣኤ ሙታን ነገረ ትንሣኤን ስናነሳ የሚቀድመው የክርስቶስ መነሳት ስለሆነ የክርስቶስን መነሳት ካስቀደምን በኋላ የሙታን በሙሉ መነሳትን የምናስከትል ይሆናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ተለይቶ ተነሳ ብለን ስናውጅ እንደ ውሃ ደራሽ አይደለም። አባቶቻችን በትንቢት መነጽር አይተው ሲናገሩ እንደነበረ መድኃኔ ዓለም ኢየሱስ ክርስቶስም በምድር ላይ በተገለጠ ጊዜ በራሱ አንደበት በመቃብር ላይ የሚቆይባቸውን ጊዜያትን ጨምሮ በቁጥር እንደተናገረ ትንቢቱን ምሳሌውን ጭምር በማንሳት ነው የሚሆነው። በመቃብር ውስጥ ቆይቶ ተነሳ ለማለት ወደ መቃብር የገባበትን ሂደት ማንሳት የግድ ይላል። ስለ ሞቱን ከማሰብ በመስቀል ላይ ስላጋጠመው መከራ መስቀልን ማንሳት ግድ ይላል። ወደ መስቀል እንዴት ወጣ? ወደ መስቀል እንዲወጣ በመስቀል እንዲሰቀል ያጠፋው ጥፋት የበደለው በደልስ ምንድን ነው የሚለውም መመልከት ያሻል። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው የጠፋውን ዓለም ሊያድን የተቅበዘበዝነውን እኛን ሊያጽናና ስለሆነ አምላካችን በምድር ላይ ሲገለጥ በብዙ መልኩ እሱ ከመገለጡ በፊት የተነገሩ ትንቢቶች፣ የተመሰሉ ምሳሌዎች አሉ። የይስሐቅ ቤዛ የሚሆነው በግ በኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 ጀምሮ ስንመለከት አባታችን አብርሃም ልጅህን ሰዋልኝ ሲባል የይስሐቅን ተላልፎ መሰጠት አባታችን አብርሃም የለም ልጄ ይስሐቅ መሰዋት የለበትም ሳይል ልጁን ይዞ ወደ ትልቁ ተራራ እግዚአብሔር ወደሚያመላክትበት ተራራ ሲወጣ 3 ቀን ነበረ የተጓዘው። የ3 ቀን ጉዞ አብርሃም መጀመሪያ ልጅህን ሰዋልኝ ተብሎ ከተነገረበት ጊዜ አንስቶ ልጁን እንዳረደ ልጁን ለመስዋዕት አሳልፎ እንደሰጠ ነው አባቶቻችን የሚያስተምሩት። በሕሊና አብርሃም ይስሐቅ 3 ቀንና 3 ሌሊት ተሰውቶ ቆይተዋል። ይስሐቅ የሚያውቀው ነገር የለም። እንዲህ ባለ መልኩ ሲጓዙ አብርሃም ሎሌዎቹን ከእግረ ደብር ቆዩ፣ አነ ወወልድየ ሰጊደነ ንገብእ ኀቤክሙ፣ በዚህ በታላቁ ተራራ እኔና ልጄ ሰግደን እንመለሳለን፣ እናንተ በዚህ ቆዩ ብሎ ሲላቸው ሰግደን እንመለሳለን ነው ያለው። ይስሐቅ እንደሚሰዋ እያወቀ ነገር ግን እግዚአብሔር ደግሞ አስነሽ ሕያው መሆኑን ስለሚያምን በዚህ መንገድ ደርሰን እንመለሳለን አለ። ልጁ እርሱ ለመስዋዕት የሚሆን በግ አልነበረም። ሁለቱ ብቻ ሲጓዙ ይስሐቅ ዕፀ እሬኢ ሰይፈ እሬኢ ወእሳተ እሬኢ አይቴ ሀሎ በግዑ፣ በጉ ወዴት አለ? እሳት አያለው፣ ሰይፍ አያለው፣ እንጨት አያለው፣ የሚሰዋው በግ ወዴት ነው ብሎ ይስሐቅ ጥያቄ አቀረበ። አባታችን አብርሃም ወበግዖሰ የአምር እግዚአብሔር፣ በጉን ግን እግዚአብሔር ያውቃል፣ ስለ በጉ አይጭነቅህ አለው። እውነት ነው። እግዚአብሔር ስለሚያውቀው እግዚአብሔር ስለሚያደርገው ነገር እግዚአብሔር ነው የሚያውቀው። እኛ እግዚአብሔር ያለንን በእምነት ጸንተን እግዚአብሔር ማድረግ እንደሚችል ብቻ በማመን ነው መንቀሳቀስ ያለብን። ተራራው ላይ ሲወጡ ነው እንግዲህ ትልቁ ምስጢር የተከናወነው። የይስሐቅ ጥያቄ ምላሽ የተገኘው በአዲስ ኪዳን ነው። ይስሐቅ በብሉይ ኪዳን ሆኖ በጉ የታለ አለ ኦሪት ዘፍጥረት ላይ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ስንመለከት ደግሞ ቅዱስ ዮሐንስ መጥምቀ መለኮት ጌታችን መድኃኒታችን ኢየሱስ ክርስቶስ በአካል ተገልጦ በሕዝቡ መካከል ሲጓዝ አይቶ እጁን በመጠቆም የይስሐቅን ጥያቄ ምላሽ የመስጠት ያክል ነዋ በጉኡ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እንሆ አለ። ምላሽ አገኘ ማለት ነው። ተራራው ላይ ሲደርሱ ይስሐቅ ሳያውቅ አብርሃም የተነገረውን ሊፈጽም ልጁን ይስሐቅን አስሮ በተረበረበው እንጨት ላይ ሲያስተኛው እግዚአብሔር ድምፅ አሰማና ከህቱም የዕፀ ሳቤቅ ግንድ በግ ተገኘ። ከህቱም የዕፀ ሳቤቅ ግንድ የይስሐቅ ቤዛ የሚሆን በግ እንደተገኘ ከህቱም ማኅፀነ ማርያም የዓለም መድኃኒት የዓለም ቤዛ የሚሆነው ኢየሱስ ክርስቶስ ለመገኘቱ ምሳሌ እንደሆነ ሊቃውንት ያበራራሉ። ይስሐቅ ላይ ሰይፍ አላረፈም፣ በግ ላይ ነው ያረፈው። በጉ የሥጋ ምሳሌ፣ ይስሐቅ ደግሞ የመለኮት ምሳሌ እንደሆነ አባቶቻችን ያበራራሉ። ቤዛ ይስሐቅ በግ ከህቱም ግንድ እንደተገኘ ቤዛ ዓለም ክርስቶስ ከህቱም ማኅፀነ ማርያም ተገኝቶ ዓለምን በደሙ ዋጅተዋል። ጽምዓ ሰምሶንን ያረካ ውሃ ከህቱም መንሰጋ አድግ ከአህያ መንጋጋ እንደተገኘ የዓለምን ጥም ያረካ ማየ ሕይወት ክርስቶስ ከህቱም ማኅፀነ ማርያም ተገኝቶ ከህቱም ድንግልና ተገኝቶ ዓለምን በሙሉ ወደ ሕይወት እንደመለሰው ሊቃውንት አባቶቻችን ያብራራሉ። የዓለም በግ የዓለም መድኃኒት ኢየሱስ ክርስቶስ በሊቀ ካህናቱ በኩል ያልፍ ዘንድ ግድ ሆነ። የዓለምን ኃጢአት የሚያስወግደው ኢየሱስ ክርስቶስ ስለሆነ በብሉይ ኪዳን የነበረው ኃጢአት እንዲወገድ፣ ጊዜያዊ ኃጢአታቸው እንዲወገድ ሊቀ ካህናቱ በጉን ያየው ነበረ። ቀንዱ ያልከረከረ መሆን አለበት። ጥፍሩ ያልዘረዘረ መሆን አለበት። ጠጉሩ ያላረረ መሆን አለበት። ሊቀ ካህናቱ አይቶ በዓመት አንዴ ወደ ቅድስተ ቅዱሳኑ ሲገባ ከበጉ የፈሰሰውን ደም ተቀብሎ በመነሳንስ ይረጨዋል። ከዛ የሕዝቡ ኃጢአት ይሰረያል። ጌታችን መድኃኒታችን ኢየሱስ ክርስቶስም በሊቀ ካህናቱ በቀያፋ በወቅቱ በነበረው ሊቀ ካህናት ቀያፋ ፊት አለፈ፣ ታየ። እውነት ነው። ቀንዱ ያልከረከረ የተባለው ቀንድ የስልጣነ መለኮት ምሳሌ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በአምላክነቱ ፍጹም ነው፣ በስጋውም ፍጹም ነው። ኃጢአት አልሰራም። ታዲያ ሊቀ ካህናቱ አየው። የዮሐንስ ወንጌል ምዕራፍ 11 ቁጥር 39 ላይ ስንመለከት ዓለሙ ሁሉ ከሚጠፋ ሰው ሁሉ ከሚጠፋ አንድ ሰው ብንገድል ይሻለናል አለ። እውነት ነው። አባቶቻችን መንፈስ ቅዱስ ፊቱን ጸፍቶ አፉን ከፍቶ አናግሮታል ይላሉ። መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ባይሰቀል ዓለም መዳን ስለማይችል ማለት ነው። በዚህ መንገድ ሊቀ ካህናት ሆኖ እያለ የዓለምን ኃጢአት ለማስተስረይ በምድራዊ ሊቀ ካህናት ተላልፎ እንዲሰጥ ተወሰነበት። አስቀድሞ ውሳኔ የተላለፈው በካህናቱ ነው። ወደ ቀያፋና ወደ ሐና ነው የሄደው። ታዲያ እነሱ ፍርድ አጣመው መሰቀል አለበት፣ ተላልፎ መሰጠት አለበት ካሉ በኋላ የሄደው ወደ ጲላጦስና ሄሮድስ ነው። ከቤተ ክህነት በኩል መልስ አልተገኘም። ሁሉም አመፁ፣ በደሉ። ንጹሑን ጌታ ተላልፎ እንዲሰጥ ወሰኑበት። በቤተ መንግስት በኩል ያሉ የመንግስቱ ኃላፊዎች እነ ጲላጦስ እነ ሄሮድስም ልክ ንጹሕ መሆኑን አውቀው ተረድተው እያለ በተለይ ጲላጦስ መረመረው፣ አየው። ነገር ግን ገርፎ እንዲገርፉት ፈርዶ እንዲሰቅሉት አሳልፎ ሰጣቸው። አሳልፎ ሲሰጣቸው እነዚህ በቅንዓት ተነሳስተው ተላልፎ እንዲሰጥ የወሰኑበት ጸሐፍት ፈሪሳውያን የሚገርፉት ገራፊዎችን አበጁ፣ በጥፊ መቱት። መድኃኔ ዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 2 ከቁጥር 19 ላይ ስንመለከት ይህንን ቤተ መቅደስ አፍርሱት፣ እኔ በሦስተኛው ቀን አስነሳዋለሁ ብሎ ሲናገር እንሰማለን። እንግዲህ ምልክት ለማየት ፈልገዋል። በቤተ መቅደስ ይሰሩት የነበረው ነገር ትክክል አይደለም። እናንተ የአባቴን ቤት መሸጫ መነገጃ አድርጋችሁታል ብሎ በቤተ መቅደስ የነበረውን በጅራፍ ሲያባረር ሲያስወጣ ሲያዩ ምን ምልክት ታሳያለህ? ይህን የምትሰራው ከምን አግኝተህ ነው ሲሉት ይህንን ቤተ መቅደስ አፍርሱት፣ እኔ በሦስተኛው ቀን አስነሳዋለሁ አለ። እሰራዋለሁ አላለም። ወውእቱሰ በእንተ ቤተ ሥጋሁ ይቤሎሙ ብለዋል ወንጌላዊው ሲጽፍልን። እርሱ የተናገረው ስለ ራሱ ሰውነት ነው። እነርሱ ግን ስለተሰራው ቤተ መቅደስ መስሏቸው ይህ ቤተ መቅደስ 46 ዘመን ጨርሷል፣ እንዴት በ3 ቀን እሰራዋለሁ አፍርሱት ይለናል ብለው በዚህ ተነሳስተዋል። ታዲያ ማፍረስ የጀመሩት ፊቱን በመምታት ነው። በጥፊ መቱት። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ አንቀጸ ብፁዓንን ካስተማራቸው በኋላ እርሱ ባለቤቱ ፊታችሁን ለሚመታችሁ ቀኝ ፊትህን ለሚመታ ግራ ፊትህን መልስለት ያለ ጌታ ስለሆነ ፊቱን ሲመቱት ጀርባውን መልሶ ሰጣቸው። እነርሱ ይገርፉት ነበረ። ጅራፉን የተቀበለው መከራውን የተቀበለው አባታችን አዳም ዘባነ ልቡናው በእሳት አለንጋ ይገረፍ ነበረ። ከምድርም ከሰማይም በህብረት እግዚአብሔርን ሊያመሰግኑ ተፈጥረው እያለ ፍጥረታት የአዳም ልጆች በምድር ላይ የሞቱት ደግሞ ከአዳም ከአቤል ጀምሮ የሞቱት ደግሞ በሲኦል ውስጥ ሆነው ዕለተ ዓርብ ይሰቀል የሚል ድምፅ ያሰሙ ነበረ። በዚህ ድምፅ በዚህ ጩኸት አንድ ሰው ተላልፎ ይሰጥ ዘንድ በነ ጲላጦስ ተወስኖበት መከራ መስቀልን በተገረፈ ሰውነቱ የእርጥብ መስቀሉን ተሸክሞ ወደ ቀራንዮ ተራራ እንደወጣ እንመለከታለን። 6 ሰዓት ላይ ነው። ሁላችንም እንደምናውቀው ነገረ መስቀሉ ላይ በሕማማቱ ስንሰማው እንደሰነበትን 6 ሰዓት ላይ ወደ መስቀል እንዲወጣ ፈርደውበት ወደ መስቀል ሲወጣ ቀኑ ጨለማ ነው የሆነው። ቀን 6 ሰዓት ጀምሮ እስከ 9 ሰዓት ቀኑ ጨልሟል። ኢየሱስ ክርስቶስ ሲወለድ በቤተልሔም በሌሊት ሌሊቱ ብርሃን ሆኖ ነበረ።
አሁን ደግሞ የዛን ጊዜ የምስራች ክርስቶስ ተወለደ የሚል የምስራች የሚሰማበት ነበረ። አሁን ደግሞ የዓለም መድኃኒት በመስቀል ላይ ተላልፎ ተሰጠ የሚል አዋጅ እየተነገረ ስለሆነ ፍጥረታት ብርሃናቸውን ከለሉ። ፀሐይ ብርሃን የሰጣትን ጌታ ራቁትን ሆኖ እንዳታይ ብርሃኗን ከለከለች። ፀሐይ ጸልመ ወወርህ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ብርሃንን ያጎናጸፋቸውን አምላካቸውን ኢየሱስ ክርስቶስን ተራቁቶ እንዳያዩ መዋረድ አለብን ብለው ብርሃናቸውን ከለከሉ። የፀሐይ ክብር ብርሃኗ ነው። የጨረቃም ክብር እንደዛው። የከዋክብት ክብር በሰማይ መሆን ነው። እሱ ከሰማየ ሰማያት ወርዶ በመስቀል ላይ ሲውል ሲመለከቱ ከሰማይ መርገፍ ጀመሩ። በምድር ላይ የነበሩ ፍጥረታት የሰው ልጆች ማሰብ ማስተዋል ሲሳናቸው፣ በሰማይ ላይ የነበሩ ብርሃናት ግን ብርሃናቸውን ከለከሉ። ምንድን ነው የሚያመላክቱን? በክርስቶስ መከራ መስቀል ሁላችንም ልባችን ተላልፎ ተሰጥቶ መከራው መከራችን ነው ብለን ክብራችንን ለክብሩ አሳልፈን መስጠት እንዳለብን የሚያስገነዝብ ነው። እንግዲህ የዕለተ ዓርብ የነበረውን ውሎ ስንመለከት ኢየሱስ ክርስቶስ መስቀል ላይ የከፈለው ዋጋ በተለይ ከ6 ሰዓት እስከ 9 ሰዓት ፀሐይ ስትጨልም፣ አሁን የፀሐይ መጥለቅና የሌሊት መምጣት አይነት አይደለም። ሙሉ ጨለማ ነው የሆነው። ጨረቃ የለችም፣ ከዋክብት የሉም። ሁሉም ብርሃናቸውን ሲከለክሉ ድቅድቅ ጨለማ ነው የሆነው። በዚህ ጊዜ ኢየሱስ ክርስቶስ በቀኝና በግራ ለተሰቀሉት፣ በተለይ በቀኝ ለተሰቀለው ለጥጦስ የሰጠው ተስፋ ነበረ። በመከራ ውስጥ ሆኖ ቢሆንም የተናገራቸው ወርቃማ ንግግሮች አሉ። ከነሱ መካከል ሶስቱን ብናነሳ በቀኝ የነበረው ሽፍታው ወደፊት አምላክ መሆኑን አይቶ እባክን በምትመጣበት ጊዜ አስበኝ ሲለው ዛሬ ከኔ ጋር በገነት ትኖራለህ የሚል ተስፋ ሲሰጠው እንመለከታለን። ከዛ በማስከተል ወደ ታች ወደ እግረ መስቀሉ ሲመለከት እግረ መስቀል ላይ የነበሩ ሰዎች ሲጮሁ አይቷቸዋል። ሲጮሁ እስኪ ይውረድ እንመልከተው፣ አምላክ ከሆነ የአምላክ ልጅ ከሆነ እንየው እያሉ ነበረ። ኢየሱስ ክርስቶስ ግን የሚያደርጉትን አያውቁም ይቅር በላቸው ብሎ የይቅርታ አባት እስከ መስቀል ድረስ የሚያደርስ በደል ቢበድሉን ሰዎች ይቅር ማለት እንዳለብን በዚህ በመከራ ውስጥ ሆኖ የተናገረው ንግግር ይጠራናል ማለት ነው። ሌላው እንግዲህ ሰው በመጨረሻ ሰዓት ኑዛዜ ያደርጋል። ሀብቱን ንብረቱን ለቤተሰቡ ይናዘዛል፣ ያስረክባል። መድኃኔ ዓለም ኢየሱስ ክርስቶስ ውድ ስጦታ የሆነችንን ውድ ሀብት የሆነችውን እናቱን እነኋት እናታችሁ ብሎ ሰጥቶናል። ስጋውንም አሳልፎ ሰጥቶናል። መስቀል ላይ ይህ ስጦታ ለእኛ ሰጥቶን 9 ሰዓት ቅድስት ነፍሱን ከቅዱስ ስጋው ለይቶ 11 ሰዓት ኒቆዲሞስና ዮሴፍ ወደ መቃብር ሊያወርዱት ሲገንዙት ለምን እንደ ሩቅ ብእሲ ትቀብሩኛላችሁ? ቅዱስ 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 እግዚአብሔር ሕያው ዘኢይመውት የማይሞት ሕያው ነው እያላችሁ ለምን አትቀብሩኝም ብሎ ሲናገራቸው እነሱም ቅዱስ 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 እያሉ ገንዘው በመቃብር ላይ አስቀምጠውታል። እንግዲህ ሁላችንም የምናውቀው ታሪክ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በ11 ሰዓት ወደ መቃብር ወርዷል። አባታችን አዳም በሰርክ ከገነት እንደወጣ ታላቁ ሊቅ ቅዱስ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ይናገራል። አዳም በሰርክ ነበረ ከገነት የወጣው፣ ዳግም ተመልሶ ወደ ገነት የገባውም በሰርክ ነው ብሎ ይነግረናል። አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሴፍና በኒቆዲሞስ ተገንዞ ወደ መቃብር ዮሴፍ ለራሱ ወዳሰራው መቃብር ሲገባ ሲወርድ የተናገረው ትንቢት፣ የተቆጠረው ሱባኤ፣ ያስመሰለው ምሳሌ በሙሉ እውን እየሆነ ወይቤ ተፈጸመ ኩሉ ሁሉም ተፈጸመ ብሎ መስቀል ላይ እንደተናገረ የዮናስን ምሳሌ አንስቶ ዮናስ በከርሰ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደተቀመጠ ከማሁ ሀለወ ለወልደ እጓለ እመሕያው ይንበር ውስተ ልበ ምድር ሰሉሰ መዋዕለ ወሰሉሰ ለያልየ ይላል። ዮናስ በዓሣ አንበሪ ሆድ ውስጥ 3 መዓልትና 3 ሌሊት ተቀምጠዋል። የሰው ልጅም በመቃብር ውስጥ 3 መዓልትና 3 ሌሊት ይቀመጣል ብሎ ይህ እውነት እንደሚሆን ተናግሮ ነበረ። እንግዲህ 3 መዓልትና 3 ሌሊት ልንቆጥር ነው። ወደ መቃብር ነው የወረደው። ዮናስ የኢየሱስ ክርስቶስ ምሳሌ ነው። ዮናስ ወደ ነነዌ ሂድ ተብሎ ወደ ተርሴስ ሲጓዝ ያጋጠመው እናውቃለን። መርከብ ላይ ማዕበል ሲነሳ በመርከብ ላይ የነበሩ ብዙ ሕዝቦች ሲጨነቁ እናንተ ከምትጠፉ እኔን ወደ ባህር ወርውሩኝ አለ። ኃጢአተኛው በደለኛው እኔ ነኝ አለ። ኢየሱስ ክርስቶስ እኛን ከምንጠፋ እርሱ ኃጢአታችንን ተሸክሞ ነው መስቀል ላይ የዋለው ማለት ነው። ዮናስ ርግብ ነው፣ የዋህ ነው፣ ርግብ ነው ይሉታል። የዋህ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስም ሀዳጌ በቀል ነው። ዮናስ ወደ አሳ አንበሪ ውስጥ ገብቼ በአሳ አንበሪ ሆድ ውስጥ ወደ ነነዌ እሄዳለሁ ብሎ አልነበረም። ይህንን ስሌት አላሰላም። እግዚአብሔር ግን ቅንነቱን አይቶ ሌላ መሄጃ አዘጋጀለት። እግዚአብሔር በተሰነጠቀ አለትም በባህር ውስጥም በነደደ እሳት ውስጥም መንገድ አለው። አባታችን በመከራ ውስጥ ብንሆንም በሚያስጨንቅ ነባራዊ ሁኔታ ውስጥ ብንሆንም አሁን እያየነው ያለው ነገር አስደንጋጭ፣ አስፈሪ አይደለም። በዚህ ዘመን ሊኖሩ ሊሰሙትም አስጨናቂ ቢሆንም እግዚአብሔር ግን ልጆቹን ማስመለጥ፣ ልጆቹን ማትረፍ፣ ልጆቹን ማሻገር እንደሚችልም የሚያስገነዝብ መልእክት አለው ማለት ነው። ዮናስ በአሳ አንበሪ ሆድ ውስጥ ሳይሞት ነው፣ ሕያው ሆኖ ነው የተቀመጠው። ታዲያ ሕያው ሆኖ ሲቀመጥ ዮናስ ሕያው እንደሆነ ኢየሱስ ክርስቶስም በመለኮቱ ሕያው ነው። በመለኮቱ ሕያው ነው። ለዛ ነው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ከቁጥር 18 ጀምሮ ሲናገር ሞተ በሥጋ ወሐይወ በመንፈስ፣ በሥጋ ሞቶ በመንፈስ ግን ሕያው ነው። ወደ መቃብር ወርደዋል፣ በነፍሱ ወደ ሲኦል ወርደዋል። መለኮት ግን በአካለ ሥጋ በአካለ ነፍስም አለ። ምሉእ ስለሆነ በአካለ ሥጋ ወደ መቃብር ወርደዋል መለኮት፣ በአካለ ነፍስ ደግሞ ወደ ሲኦል ወርደዋል። ሰበከ ሎሙ ግእዛነ ለእለ ውስተ ሲኦል፣ በሲኦል ውስጥ ለሚኖሩ ነፃነትን ሰበከላቸው። ዮናስ በከርሰ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደተቀመጠ አምላካችን መድኃኒታችን ኢየሱስ ክርስቶስም በመቃብር 3 ቀንና 3 ሌሊት ነው የተቀመጠው። ከርሰ አንበሪ የመቃብር ምሳሌ ነው። የዮናስን ድምፅ ሰምተው ሰብአ ነነዌ ከሚመጣባቸው መቅሰፍትና ቁጣ ድነዋል። የኢየሱስ ክርስቶስን የምስራች የትንሣኤውን ድምፅ ሰምተን ሁላችንም እየመጣ ካለው መቅሰፍት እንድናለን። አባቶቻችን ድምፁን ሰምተው 5500 ዘመን ተዘግቶባቸው የነበረው የጨለማ መጋረጃ ተገፎላቸው ብርሃን ወጥቶላቸው የማነ እዴ መጠውክዎሙ ወኮነቶሙ ጥምቀተ፣ ቀኝ እጁን አሳይቷቸው እንደ ጥምቀት ሆናላቸው። እነርሱ እርሱን ተከትለው እነርሱ እርሱን አባታቸውን መስለው ብርሃን ለብሰው፣ መጀመሪያ ጨለማ ነበር የለበሱት። አሁን ግን ብርሃን ለብሰው ወደ ቀደመ ቦታቸው ተመልሰዋል። ይህንን ሊቁ ዮሐንስ አፈወርቅ ሲያብራራው ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ሰሉሰ መዋዕለ ወሰሉሰ ለያሌ፣ ዮናስ በከርሰ አንበሪ 3 ቀንና 3 ሌሊት እንደተቀመጠ እኔም በከርሰ መቃብር 3 ቀንና 3 ሌሊት እቀመጣለሁ አለ። ይህንን ምን ለማለት ፈልጎ ነው ብሎ ሊቁ ቅዱስ ዮሐንስ አፈወርቅ በተለይም በትንቢተ ዳንኤል ላይ የተቀመጠውን ማለት ነው። በትንቢተ ዳንኤል ምዕራፍ 12 ከቁጥር 22 ጀምሮ ምናልባት በግዕዙ ነው እንጂ በአማርኛው ላይ አልተቀመጠም። ምዕራፍ 14 ብሎ ነው የሚቀጥለው ግዕዙ። ምዕራፍ 12 14 ከቁጥር 22 ጀምሮ ስንመለከት በባቢሎን ይመለክ የነበረ አንድ ትልቅ ዘንዶ ነበረ። ያንን ዘንዶ ምግብ እየወሰዱ ይሰጡታል፣ የሚበላ እያዘጋጁ ይሰጡታል። ታዲያ ዳንኤል ነቢዩ ዳንኤል እንዴት እናንተ እጅ ለሌለው እየተንበረከካችሁ እግር ለሌለው እየሰገዳችሁ ትኖራላችሁ ብሎ ይስቅባቸው ነበረ። እንዴ ቤል ለሚባለው ጣዖት ነው አልከን። እሺ አሁን ይሄ የሚበላ የሚጠጣ የሚንቀሳቀሰውስ ምን ትለዋለህ? ከዚህ የበለጠ አምላክ አለ ብሎ ንጉሱ ሲለው ነቢዩ ዳንኤል አብሃኒ እቅትሎ ዘእንበለ ሰይፍ ወዘእንበለ በትር፣ ያለ በትርና ያለ መጥባይት እገድለው ዘንድ አሰናብተኝ አለው። ንጉሱ አሰናበተው። ሲያሰናብተው ነቢዩ ዳንኤል አደሮ ማር ስብ አድርጎ በእሳት አግሎ ድንጋይ የተድበለበለ ድንጋይ በእሳት አግሎ በዛ ጠቅሎ ዘንዶው ከይሲ የተባለው ዘንዶ አፉን ሲከፍት ነቢዩ ዳንኤል ወረወረበት። ያንን ሲውጥ ሆዱ ተሰነጠቀ። ይህንን ምስጢር ነው ቅዱስ ዮሐንስ አፈወርቅ ያመጣው። ያ ወበከመ ተሰጥቀ ከርሰ ከይሲ፣ የከይሲ ሆድ እንደተሰነጠቀ አመ ውህጠ ዘወሃቦ ነቢይ፣ ነቢይ የሰጠውን በበላ ጊዜ እንደተሰነጠቀ ከማሁ ተሰጥቀት መቃብር አመ ውህጠቶ ለወልድ፣ ኢየሱስ ክርስቶስን በዋጠች ጊዜ መቃብር ተሰነጠቀች አለ። መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል መነሳቱን ሲያስገነዝብ ማለት ነው። እንግዲህ ድንጋዩ የመለኮት ምሳሌ ነው። አደሮ ማር ስቡ የስጋ ምሳሌ ነው። ከይሲ የዲያብሎስ ምሳሌ ነው። አባቶቻችን እንዳስቀመጡት ከይሲ የመቃብር ምሳሌ ነው ብለው አስቀምጠውታል። ታዲያ 3 ቀንና 3 ሌሊት በመቃብር ይቆይ ዘንድ ራሱ ወደደ። ሁሉም ክዶ ሲሄድ ነገረ ትንሣኤውን ስናነሳ ዕለት ዕለት የማትረሳ ማርያም መግደላዊትና ከእርሷ ጋር የነበሩ እናቶች ያደረጉት ድንቅ ሥራ አይረሳም። ብዙ ሰው እግዚአብሔር የዋለለትን ውለታ ይረሳል። እግዚአብሔር ያደረገለትን ድንቅ ሥራ አያስታውስም። የዕለት የዕለቱን ነው የሚያስበው። ክርስቲያን ግን አንደኛ የተዋለለትን ውለታ፣ በመስቀል ላይ የተዋለው ውለታ በምንም መመዘኛ በምንም መስፈርት የሚከፈል አይደለም። እንዲሁ ስለወደደን እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋህደ መጠወ ለቤዛ ብዙኃን፣ ለዓለም ልጁን አሳልፎ እስከ መስጠት ድረስ ዓለሙን እንዲሁ ወዶታል ብሎ ቅዱስ ዮሐንስ በወንጌሉ እንዳስቀመጠልን ኢየሱስ ክርስቶስም እንደተናገረ በዚህ መሰረት ፍቅር አስገድዷት ወደ መቃብሩ ስትጓዝ እንመለከታለን። መቃብሩ ጋር ሲደርሱ እነሱ እየተጨነቁ ነበር የሄዱት። ድንጋዩ ማን ነው የሚያነሳው? ማን ያንከባልልናል? እንዴት እንሆናለን? እውነት ነው፣ በሴት አቅም የሚንከባልል ድንጋይ አልነበረም። ድንጋዩ ከባድ ነበረ። ተንከባሎ ነበረ የተገጠመው። የሚንከባለል ድንጋይ ደግሞ ከባድ ነው ማለት ነው። የአልዓዛር ድንጋይ ይነሳ ነበረ የተባለው፣ ከላይ የተረበረበ ድንጋይ ነበረ። ኢየሱስ ክርስቶስ መቃብር ላይ የተገጠመው ድንጋይ ግን ተንከባሎ ነበር የተገጠመው። ይሄ መርገመ ሥጋን መርገመ ነፍስን 5500 ዘመን በላያችን ላይ ተጭኖብን የነበረው መርገም የማስወገዱ ምሳሌ ነው። ሙስና መቃብርን አጥፍቶ በመቃብር ላይ አበስብሶ አፍርሶ ያስቀር የነበረውን የሰይጣን ሥራ አርቆ አስወግዶ አምላካችን መድኃኒታችን ኢየሱስ ክርስቶስ ተነስቷል። እርሱ ሲነሳ ሌሊቱ ብርሃን ሆነዋል። እነሆ የምሥራች፣ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን መካከል ተለይቶ ተነሳ ብላ ቤተ ክርስቲያን አዋጇን የምትናገረው ለዚህ ነው። እነዚህ እናቶቻችን ወደ መቃብሩ ጉዞአቸውን አደረጉ። አምነው ኢየሱስ ክርስቶስን አምነው የተደረገላቸውን ውለታ ተገንዝበው ታዲያ ያጋጠማቸውን እንደፈሩት ሳይሆን እኛ አምነን ስንጓዝ እግዚአብሔር ደግሞ የሚያደርግልን ድንቅ ሥራ አለና አምነን ድንቅ ሥራውን ተከትለን የሚያደርግልን በጎ ነገር በሙሉ እንድንቀበል ልዑል አምላካችን እግዚአብሔር ይፍቀድልን። በቀጣይ ካቆምንበት የምንቀጥል ይሆናል። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ትንሣኤ ልቡናን ተነስተን እርሱን መስለን እርሱን አህለን እንድንኖር ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።